እሺ ተመልካቾቻችን እንዴት ናችሁ? አሁን የዕለቱን መረጃ ይዘንላችሁ መጥተናል። ይዘንላችሁ የመጣነው መረጃ በጣም ወሳኝ ነው። ወሳኝና ትክክለኛ መረጃ ከትክክለኛ ምንጭ የመጣ መረጃ ነው። ይህ ምንድነው? አንደኛ መከላከያ አሁን በዚህ ሰዓት እየሰራው ያለው ወንጀል ነው። በዚህ ሰዓት እየሰራው ያለው ወንጀል ምንድን ነው? አንደኛ ብር መቀማት ነው። እዚሁ ዋና ዋና ከተሞች ላይ ባህር ዳር፣ ጎንደር፣ ደብረ ብርሃን፣ ደብረ ታቦር፣ አዲስ አበባም ጨምሮ ብር የመቀማት የመፈተሽና የመቀማት ሂደት አለ። ሌላው ምንድነው? ህጻናትን የመግደል፣ ህጻናትን ወደ ጦር ግንባር የማስገባት ወንጀል አለ። ሌላው ኤሚሬትስ ለመከላከያ የምታደርግበት እርዳታውን የምታደርግበት ምክንያት ምንድን ነው የሚለውን መረጃ ነው ይዘንላችሁ የመጣን። ያው ሌላው መከላከያን አሁን የመከላከያን ተገን በማድረግ የንብረት ምዝበራና መዝረፍ ስትራቴጂ ይዘዋል ማለት ነው። እና ይህ ምንድነው? አንደኛ መከላከያውን በዚህ ሰዓት አሁን ካሜራ ይዘህ ስልክ ይዘህ ከከተማ መውጣታችን መከላከያ ካገኘህ ይቀማል ማለት ነው። ይህ ምንድነው? በጣም አንድ እውነት ልንገራችሁ፣ አሁን ለወደፊት ራሳቸው ልጆች ሊያወጡት ይችላሉ። ከእንትን ነው የበዓል ስነ ስርዓት ፎቶ ፕሮግራም የሰርግ ፎቶ በሚል ቀረጻ በሚል ከአዲስ አበባ ወጡ። ከአዲስ አበባ አራት ልጆች ሆነው ወጡ። እነዛ አራት ልጆችን ምንድነው መከላከያ ቃሊቲ ገላን አካባቢ በመያዝ በሸፍነው ወደ ከአዲስ አበባ ወጣ ወዳለ ቦታ ይዘው በመውጣት የ300 ሺህ ብር በላይ የሚሸጥ ካሜራ ዘርፏቸዋል። ስልካቸውን ከኪሳቸው ያለ ብር ዘረፏቸው ማለት ነው። ይህ ብር ከዘረፉ በኋላ በአጋጣሚ ልጆችን ሊረሹ አድርገው ነው ጭንብል አድርገው ምናምን ነው የዘረፏቸው። የመከላከያ ዩኒፎርም ለብሰዋል። እንዲሁም በመከላከያ አድርገው ነው የዘረፏቸው። እንግዲህ ጭንብል አድርገው ዘርፏቸው። የሚገርመው ነገር የመከላከያ ልብሱን ራሱ አልቀየሩም። መኪናው ራሱ የመከላከያ ነው። በመከላከያ መኪና ነው የዘረፏቸው ማለት ነው። ይሄን የ300 ሺህ ብር በላይ ካሜራ ነው፣ ስልካቸውን ከኪሳቸው ያለ ብር ማለት ነው። ከዛ በኋላ የሆነ ገጠራማ ቦታ ከአዲስ አበባ ወጣ ብሎ ገጠራማ ቦታ ላይ ትቷቸው ሄዱ። በአጋጣሚ ልጆች የመኪናውን ታርጋ ይዘዋል ማለት ነው። የመኪናውን እነዛ መከላከያ አባላት ሲዘርፏቸው የተጠቀሙትን የመከላከያ የመኪና ታርጋ ይዘው ቁጥሩን በቃላቸው ይዘው ቀጥታ የት ነው የሄዱት? ጦር ኃይሎች ዋናው መምሪያ ሄዱ ማለት ነው። ልጆች አራቶችም ናቸው የሄዱት። ሯቸው አንድ ብር ከኪሳቸው ስላላስቀረላቸው እንደዚህ ችግሩን ተናግረው አንድ መኪና እንትን ብለዋል ማለት ነው። ተባብሯቸው እስከ መሀል አድርሷቸዋል። ብቻ በልመናም በምንም ሰፈር ደረሱ ማለት ነው። ሰፈር ደርሰው እዛ ቀጥታ ወደ መከላከያ መምሪያ ሄዱ። ወደ መከላከያ መምሪያ ሄደው ታርጋውን ይዘዋል። ሄደው አመለከቱ። ሲያመለክቱ ምንድነው መጀመሪያ አዲስ አበባ እንደገቡ ለፖሊስ ጣቢያ አመልክተው ነበር ማለት ነው። ልጆች ወንጀሉን እንደዚህ ተዘረፍነ ብለው አጽፈዋል፣ አመልክተዋል። እና አመልክተው ከዛ በሚቀጥለው ሰው ወደ መከላከያ ካምፕ ወደ ጦር ኃይሎች ዋናው መምሪያው ጋር ሄዱ ማለት ነው። ወደ መምሪያው ጋር ሄደው እንደገና ጉዳዩን አመለከቱ ማለት ነው። ሲያመለክቱ ታርጋውን ምናምን ተቀበሏቸው፣ የራሳቸው እንደሆኑ አወቁ ማለት ነው። ሆን ተብሎ የተሰማሩ እንደሆኑ አወቁ ራሳቸው መከላከያ። ከዛ ምንድን ነው ያለችው? እሺ ለሌላ ሰው ተናግራችኋል ተባሉ። አይ ለአንድ ፖሊስ ጣቢያ ብቻ ሄደን አስመዝግበናል ምናምን። እንዴት እዚህ ሳትመጡ ሄዳችሁ አስመዘገባችሁ? እሺ የት ፖሊስ ጣቢያ ነው ብለው ነገሯቸው። ስንተኛ ፖሊስ ጣቢያ ማን እንደሚባል ምናምን ነገሯቸው። ከዛ በኋላ ተደውሎ ምንም ነገር ትንፍሽ እንዳይል ተነገረው። ያ መርማሪ ማለት ነው ጉዳዩን ያዘው ተነገረው። ከዛ በኋላ ምንድን ነው ያሏቸው? እንትኑን እነሱን የአባላቱን ዘረፋ ያካሄዱትን አባላትን ከመቅጣት ይልቅ እነዚህ አራት ልጆች ዛቻ ነው የተነገራቸው እዛው ላይ። ይህንን ለአንድ ጋዜጠኛ ብትናገሩ፣ ካሁን በኋላ ለአንድ ፖሊስ ብትናገሩ፣ አይደለም ፖሊስ አንድ ሰው ጓደኞቻችሁ ቢሰሙ እንገላችኋለን፣ እቃችሁ ችግር የለውም የኛ መኪና ነው፣ እቃችሁ ይመለስላችኋል ተባሉ ማለት ነው። ይሄ ችግር የተፈጠረው ከአንድ አመት በፊት ነው። ከአንድ አመት በፊት ነው። እና ይህን ፍራቻም ልጆች አላወጡትም ነበር።
አላወጡትም ነበር። ዛቻ ሽጉጥ ይዘው ነው ያስፈራሯቸው ምናምን፣ ለማንም አልተናገሩም ነበር። ከዛ ሲሄዱ አሁንም እየታየላችሁ ነው። አሁንም ደግሞ ሲሄዱ ከወራት በኋላ ሲሄዱ አይ የእናንተ ጉዳይ እየታየላችሁ ነው፣ እዚህ መጣችሁ አትረብሹ፣ ይመለስላችኋል እቃችሁ እየተባሉ አንድ አመት አለፋቸው ማለት ነው። ስለዚህ መከላከያ ይህን አይነት ዘረፋም እየተሰማራ ነው። ይህን አይነት ዘረፋ ላይ ነው ያለው። ይሄ ደግሞ የሚሆነው ምንድነው? ሆን ተብሎ mission ተሰጥቶት ማለት ይሄ እንደ አንድ ስትራቴጂ፣ እንደ አንድ mission፣ ሰውን እንደ አንድ ማስፈራሪያ ተሰጥቶት ነው ማለት ነው። ሌላው መከላከያ ላይ ወደ መከላከያ እየሄዱ ያሉት ህጻናት አሉ። አሁን ሰሞኑን የተመድ ኃላፊም እንደገለጸው ማለት ነው። ይህም አሳሳቢ ደረጃ ነው። ሌላው ደግሞ ኤሚሬትስ ለመከላከያ እርዳታ የምታደርግበት ምክንያት ምንድን ነው ስትሉ በጣም ትልቅ እንትን አለ። በተለይ አባይ ቲቪ ላይ የምታዩ ከሆነ፣ የምትከታተሉ ከሆነ፣ አንድ ሰው እያለ ስለ አባይ ግድብ በአረበኛ የሚተረጉም፣ ያን ሰውዬ በደንብ በደንብ ተከታተሉት ማለት ነው። ምን እንደሚል፣ ምን ለወደፊት ኢትዮጵያ ላይ በተለይ ኦርቶዶክሳውያን ላይ ምን ሊካሄድ እንደታቀደ ይነግራችኋል። ሰውየውን በደንብ ተከታተሉትና መርምሩት እሱ የሚናገረው። ይህንን በሰፊው በሚቀጥለው ፕሮግራም እሰራበታለሁ። ነገር ግን አሁን ለመጠቆም ያክል አባይ ቲቪ ላይ ስለ አባይ በአረበኛ የሚተረጉመውን ሰውዬ በደንብ ተከታተሉት፣ በደንብ መርምሩት ቃሉን እና ለወደፊት ምን እንደታሰበ ይነግራችኋል ማለት ነው። በሚቀጥለው በመረጃና በማስረጃ እመጣበታለሁ ማለት ነው። ያለኝ መረጃ ለወሳኝና አንገብጋቢ እንዲሁም አስቸኳይ መረጃ፣ ትክክለኛ መረጃ እንዲደርሳችሁ ቻናላችንን subscribe አድርጉ። እናመሰግናለን።